ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን የማስደምጣችሁ ሲሆን የመጀመሪያው አሜሪካም በተናጠል ለእያንዳንዳቸው ለፋኖ፣ ለሸኔ፣ ለፌዴራል መንግስቱና እንዲሁም ለህዝባዊ ወያኔ ሓርነት ትግራይ ህወሓት በቀጥታ መልእክት አስተላልፋለች። አሜሪካ ለአራቱም አካላት ስማቸውን እየጠቀሰች ያስተላለፈችው መልእክት ምንድነው? የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች የማስደምጣችሁ መረጃ ደግሞ በኢትዮጵያ አዲስ ህግ በሚኒስትሮች ምክር ቤት ጸድቆ ወደ ህዝብ ተወካዮች ምክር ቤት ተመርቷል። ይኸውም አዲሱ ህግ መብራትና ውሃን እንዲሁም ትራንስፖርት ክፍያን በተመለከተ ነው። ዝርዝሩን አስደምጣችኋለሁ። መደመጥ ያለበት ወሳኝ መረጃ ነው። በሌላ በኩል ደግሞ እንዲሁ የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ ንብረት የነበረውና ቦይንግ ሰራሹ 737 ማክስ 8 አውሮፕላንን በተመለከተ አዲስ ዜና ከወደ አሜሪካ ተሰምቷል። የአሜሪካ መንግስት አውሮፕላኑን አስመልክቶ ያሰማው መረጃ ምንድን ነው? እስከ ፍጻሜው አብራችሁን ብትቆዩ ሶስቱንም በተከታታይ ዝርዝር መረጃዎቻቸውን ታደምጣላችሁ። አብረን እንከታተለው። በቅድሚያም አሜሪካም ጦርነት እየተካሄደባት በሚገኘው ኢትዮጵያ ጊዜያዊ ሀገር አቀፍ የተኩስ አቁም ስምምነት በአስቸኳይ እንዲደረስ መጠየቋ የተሰማ ሲሆን አሜሪካም ፋኖ፣ የሸኔን እንዲሁም የኢትዮጵያ ፌዴራል መንግስትና ህወሓትን በተመለከተም መልእክት አስተላልፋለች። የአሜሪካን አቋም ያብራሩት በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በሰጡት መግለጫም የኢትዮጵያ ፌዴራል መንግስት የፋኖ እንዲሁም የሸኔና የህዝባዊ ወያኔ ሓርነት ትግራይ ህወሓትን በተመለከተ በቀጥታ ባስተላለፉት መልእክት ተከታዩን ብለዋል።
In Oromia, the OLA, you made a genuine effort to deal in Dar es Salaam.
በኦሮሚያ ላላችሁ ለኦሮሞ ነጻነት ሰራዊት በዳሬ ሰላም በድርድር ጠረጴዛ ስምምነት ላይ ለመድረስ ትልቅ ጥረት አድርጋችኋል።
The effort to rebuild trust, seek a peace for which there is overwhelming
እጅ አትስጡ። እምነትን መልሶ ለመገንባትና ከፍተኛ የህዝብ ድጋፍ ያለውን ሰላም ለማስፈን ጥረት አድርጉ።
TPLF effort continues.
ጦርነቱ በመቀጠሉ ብዙ ሰዎች እየተሰቃዩ ነው።
Fighting in Amhara, to those that call themselves the Fano, please know that your rejection of dialogue serve you.
በአማራ ለሚታገሉ፣ ራሳቸውን ፋኖ ብሎ ለሚጠሩ እባካችሁ ውይይትን አለመቀበላችሁ ብዙ የሚጠቅማችሁ እንዳልሆነ እወቁ።
As in other parts of Ethiopia, innocent civilians who are suffering continue.
እንደ ሌሎቹ የኢትዮጵያ ክልሎች ሁሉ በቀጠለው ጦርነት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ዓላማቸው ፍትሐዊ ነው ብለው በጽኑ ያምናሉ። ከሆነ እነዚያን መከራከሪያዎች በግጭት ሳይሆን በውይይት ማሳየት አለባችሁ።
ለህወሓት ባስተላለፉት መልእክት ደግሞ ግዛትን በኃይል ከማስመለስ ተግባር እንዲቆጠብ አሳስበዋል።
To those in Tigray, the TPLF, seeking outstanding issues,
በትግራይ ላሉት ለህወሓት የአገር ውስጥ ተፈናቃይ ዜጎችን መመለስን የመሳሰሉ ቁልፍ ጉዳዮችን ለመፍታት ሁሉን አቀፍ ስርዓትና ክብር ያለው ግዛትን በኃይል ማስመለስን የማያካትት ሂደት እንዲከተል አሳስባለሁ።
I orderly
በሀገራዊ ምክክርና በሽግግር ፍትህ ሂደቶች ላይ የእናንተ ሙሉ ተሳትፎ ማድረግ ለክልላችሁ ብቻ ሳይሆን ለመላው ኢትዮጵያ ሰላምና መረጋጋት ወሳኝ ይሆናል።
የኢትዮጵያ መንግስትን በተመለከተ ደግሞ ተከታዩን ብለዋል።
To those whose responsibility is to govern the entire country, Ethiopia, the government here.
ኢትዮጵያን የማስተዳደር ኃላፊነት ላለባቸው አካላት፣ ለመንግስት፣ አገሪቱ ከጦርነት አውድማ ይልቅ በሰላም የምታተርፈው ብዙ ነገር አለ።
Far more to gain peace on the battlefield. Security-focused approach will not resolve issues.
በደህንነት ላይ ያተኮረ አካሄድ ውስብስብ የፖለቲካ ጉዳዮችን አይፈታም።
Detaining and harassing political cannot resolve those issues that need to be
መንግስትን የሚተቹትን ማሰርና ማዋከብ መፍትሄ ሊሰጣቸው የሚገቡ ጉዳዮችን አይፈታም።
political dialogue.
ኢትዮጵያውያን የሚፈልጉት የፖለቲካ ውይይት ቁልፍ የፖለቲካ ሰዎችን በመፍታት ሊደገፍ ይችላል።
Armed actors are playing a role in driving human suffering, including new population
ሁሉም የታጠቁ ተዋናዮች በመላ ሀገሪቱ አዳዲስ የህዝብ መፈናቀልን ጨምሮ ለሰዎች ስቃይ አስተዋጽኦ በማበርከት ላይ ናቸው።
end targeting schools, health facilities, and water.
ይህ መቆም አለበት። ትምህርት ቤቶችን፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆም፣ የተሟላና ያልተገደበ ሰብአዊ አቅርቦት እንዲኖርም ጥሪዬን አቀርባለሁ። ይህም እንደ መነሻ ጊዜያዊ አገር አቀፍ የተኩስ አቁምን ይጨምራል።
አምባሳደር ማሲንጋ አክለውም ግጭት የኢትዮጵያውያንን ስቃይ ከማባባስ ባለፈም መፍትሄ የሌለው በመሆኑ ውይይት ትኩረት እንዲደረግበት ያሳሰቡት አምባሳደሩም ምንም እንኳን ፍጹም ሊሆን ባይችልም ሁሉም ወገኖች ግን ሀገራዊ ምክክሩን እድል ሊጠቀሙበት እንደሚገባ ያሳሰቡ ሲሆን፣ በአምባሳደሩ ንግግር ዙሪያ ከሚመለከታቸው ወገኖች በኩል ወዲያውኑ እስካሁን የተሰጠ ምላሽ አለመኖሩን የአሜሪካ ድምጽ ራዲዮ ቪኦኤ ማምሻውን ዘግቧል። በሌላ ዜና የፌዴራል መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ ማቅረቡ ተሰማ። የኤሌክትሪክና የውሃ አገልግሎትም በገደብ የተጨማሪ እሴት ታክስ ወይም ቫት እንዲከፈልባቸው የሚያደርግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ ተዘግቧል። ለምክር ቤቱ የቀረበው ረቂቅ አዋጅ ከታክሱ ነፃ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና የውሃ ፍጆታ ያላቸው ናቸው ተብሏል። አዲሱ ረቂቅ አዋጅም ሲጸድቅ ለ2 አስርት ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅና ከዚያ በኋላም እርሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆች በሙሉ የሚሽር እንደሆነ ተገልጿል። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነፃ ተደርገው እንደነበረ የረቂቅ አዋጁ ማብራሪያ ላይ ሰፍሯል። በስራ ላይ ያለው የተጨማሪ እሴት ታክስ አዋጅ ከ20 ዓመት በፊት በ1994 ዓ.ም. ከወጣ በኋላ ለሁለት ጊዜያት ያክል ማሻሻያ ተደርጎበት ነበር። የመጀመሪያው ማሻሻያ የተደረገው ከ15 ዓመታት በፊት በ2001 ዓመተ ምህረት፣ ሁለተኛው ማሻሻያ ደግሞ የተደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በ2011 ዓመተ ምህረት ነበር። እነዚህ ሁለት ማሻሻያዎች ቢደረጉም በስራ ላይ ያለው አዋጅ የኢኮኖሚ እንቅስቃሴ ላይ በመደረግ ላይ ያሉ ለውጦችን ተከትሎ የተሟላ ማሻሻያ ሳይደረግበት 20 ዓመታት ማስቆጠሩን አዲሱ ረቂቅ አዋጅ ማብራሪያው ይገልጻል። ማብራሪያው አክሎም ጊዜው የአዋጁ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ሲል አዋጁን በአዲስ አዋጅ ለመተካት ያስፈለገበትን ምክንያት ያሰፈረ ሲሆን፣ ረቂቅ አዋጁ ከተጨማሪ እሴት ታክስ ነፃ የመሆን መብትም ማስተካከያዎችም አድርጓል። ረቂቅ አዋጁ ከተጨማሪ እሴት ታክስ ነፃ የመሆን መብት ማስተካከያዎችንም አድርጓል። ረቂቁ ማብራሪያ የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ ዕቃዎችንና አገልግሎቶችን ከታክሱ ነፃ መደረጋቸው ነው ይላል። ከታክሱ ነፃ የተደረጉ ዕቃዎችና አገልግሎቶችም ዋነኛ ዓላማ ታክሱ ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ሊያሳድር የሚችለውን ጫና መከላከልና የወጪ ንግድን ማበረታታት መሆኑን የጠቀሰው ማብራሪያው ሁሉም ሰው ከታክሱ ነፃ በመሆኑ ዓላማውን ስቷል አዋጁ ሲል ያትታል። በረቂቅ አዋጁ ከተጨማሪ እሴት ታክስ ነፃ በማድረግ የተሰጠው ልዩ መብት እንደገና በመፈተሽ ማስተካከያዎችም መደረጋቸውን ማብራሪያው ገልጿል። ከነዚህ ማስተካከያዎች መካከልም ከተጨማሪ እሴት ታክስ ነፃ ተደርገው ከነበሩት ዕቃዎችና አገልግሎቶች መካከል በቂ ምክንያት ያልተገኘላቸው ታክሱ እንዲከፈልባቸው ማድረግ አንዱ ነው ብሏል። ከታክስ ነፃ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከል የውሃና የኤሌክትሪክ አገልግሎት እንዲሁም የትራንስፖርት አገልግሎቶች ናቸው። በስራ ላይ ያለው አዋጅ የኤሌክትሪክ፣ የኬሮሲን ወይም ናፍጣና የውሃ እንዲሁም የትራንስፖርት አገልግሎት ከተጨማሪ እሴት ታክስ ነፃ እንዲሆኑ አድርጎ ነበር። ይህ አዲሱ አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የውሃ፣ የኤሌክትሪክ፣ የውሃ እንዲሁም የትራንስፖርት አገልግሎቶችን በገደብ ታክስ እንዲከፈልባቸው ያዛል።
ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው ማህበረሰብ ክፍል መሆኑን የጠቆመው አዋጁ ማብራሪያ አገልግሎቶቹ ከታክሱ ነፃ በመሆናቸው ይበልጥ ተጠቃሚ የሚሆነው ይኸው ብዙ መብራትና ብዙ ውሃ የሚጠቀመው ክፍል ነው ሲል ያትታል። ማብራሪያው አክሎም ይህ የህብረተሰቡ ክፍል ደግሞ ታክሱ የሚያስከትልበትን የውጭ ጫና የሌለ በመሆኑ ድጋፉም ትርጉም ያለው አይደለም ሲል አስቀምጧል። የረቂቁ ማብራሪያ ድጋፉ ታሳቢ ያደረገው የህብረተሰብ ክፍልን ብቻ በሚጠቅም መልኩ ማስተካከያ ማድረግ አስፈላጊ ይሆናል ሲል የውሃና ኤሌክትሪክ አገልግሎት ከእንግዲህ ታክስ እንዲከፈልባቸው ማድረግ ያስፈለገበት አመክንዮንም አስረድቷል። በአዲሱ ረቂቅ አዋጅ የውሃና ኤሌክትሪክ አገልግሎት የተጨማሪ እሴት ታክስ እንደሚከፈልባቸው ቢደነግግም ገደቡንም አብሮ ያስቀምጣል። ማብራሪያው ከታክሱ ነፃ የመሆን መብት ተጠቃሚ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰነው በታች የኤሌክትሪክና የውሃ ፍጆታ ያላቸው እንዲሆን ተደርጎ ነው ሲል አስቀምጧል። ማብራሪያው አክሎም ከህዝብ ትራንስፖርት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱ ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው ተደርጓል ብሏል። ሌላው ረቂቅ አዋጁ ማሻሻያ ያደረገው ጉዳይ ደግሞ የታክስ መክፈያ ጊዜ ነው። በ2011 ዓ.ም የተደረገው የአዋጁ ማሻሻያ ዓመታዊ ግብይታቸው ከ70 ሚሊዮን ብር በታች የሆነ ግብር ከፋዮች የሰበሰቡትን ታክስ የሚያስታውቁትና የሚከፍሉት በየሶስት ወሩ እንዲሆን ተደርጎ ነበር። አዲሱ ረቂቅ ይህንን የመክፈያ ጊዜ በመሻር ሁሉም ታክስ ከፋዮች የሰበሰቡትን ታክስ በየ30 ቀኑ እንዲያሳውቁና እንዲከፍሉ አድርጓል። የረቂቁ ማብራሪያ ከ20 ዓመታት በላይ በስራ ላይ የቆየውን አዋጅ የነበሩትን ጉድለቶችም የሚያርምና ታክስ ከፋዩ ህብረተሰብን በቀላሉ ሊረዳውና ሊፈጽመው የሚያስችል ነው ሲል አዲሱ የረቂቅ አዋጅ ላይ የሰፈረው ጽሑፍ እንደሚያስረዳ ቢቢሲ ዘግቦ አንብበናል። በመጨረሻም ቦይንግ በኢትዮጵያ አየር መንገድ አደጋም በወንጀል ሊከሰስ እንደሚችል አሜሪካ አስታወቀች። ለ346 ሰዎች ሕይወት እልቂት የሆነው የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ ንብረት የነበረው ቦይንግ ሰራሹ የ737 ማክስ 8 አውሮፕላን አደጋዎችን ተከትሎ አምራቹ ቦይንግም በወንጀል ለመክሰስ አሜሪካ እያጤነች እንደሆነ አስታውቃለች። ቦይንግ የሚያመርታቸውን አውሮፕላኖች ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስትር ጋር የገባውን የቁጥጥርና መርሃ ግብር ስምምነት መጣሱንም መመሪያው ገልጿል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው የቦይንግ 737 ማክስ 8 አውሮፕላን አደጋዎች በኢትዮጵያ ብቻ 157 እንዲሁም በኢንዶኔዥያ አየር መንገድ 189 ሰዎች ሕይወት ተቀጥፏል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው የረዥም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ 8 አውሮፕላኑ ፈቃድ ለማግኘት ሲል ሆነ ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ነው ከ3 ዓመት በፊት ክስ መስርቶበት እንደነበር ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።